ወይም ቅዱስ ቁርባን እየቆረቡ እያለ፣ ቅዱስ ቁርባን እየተሰጠ እያለ አውደ ምሕረት ላይ ወጥቶ ታምረ ማርያም ያነባል ካህኑ እና በዛን ወቅት ላይ ምን ይላል? ይህን እንትን ይሆንልኛል፣ ይሆንለታል፣ ይደረግልኛል ብሎ በማለት ቢሰማ ስጋውና ደሙ እንደተቀበለ ነው የሚል ነገር አለ እና ይህስ እንደምን ነው? ለምሳሌ አሁን ተአምረ ማርያም የሰማ ሰው ስጋ ደሙን ሳይቀበል አዎ ይተካዋል ወይ?
ይተካል ወይ ነው?
ምክንያቱም የድህነት ጉዳይ ስለሆነ ማለት ነው ስጋ ወደሙ እና ያን የሰማ ሰው ብቻ እንደተቀበለ ሆኖ የሚቆጠርለት ከሆነ እዚህ መጥቶ ለምን ይቀበላል? ውዳሴ ማርያም እንትን ተአምረ ማርያሙን ብቻ ለምን አይሰማም? ይሆናል ወይ? እውነትም
ጥሩ ጥያቄ ነው። የብዙዎችን ጆሮም የሚያንኳኳ ይመስለኛል። በአዋጅ ለሙሉ የሚነገር አይደለም። ታምረ ማርያምን የሰማ ስጋው ደሙን እንደተቀበለ ይሆንለታል የሚል በታምረ ማን ነው በስጋው ደሙ ቦታ ላይ የድንግል ማርያምን ታምር መቅድም መስማት በቂ ነው ብሎ በስጋው ደሙ ተክቶት አይደለም። በደንብ ማየትና መረዳት ያለብን ሐሳብ ሲጀምር ታምረ ማርያም የሚነበበው ኪዳን ላይ ነው። ከቅዳሴ በፊት ነው የሚነበበው።
በፊት
እዚህ ጋር አሁን ህገወጥ ነው። አሁን ቅዳሴ ስጋው ደም እየተሰጠ የሚነበበው ከሰዓት ጥበት አንጻር የመጀመሪያው ምዕመናን አርፍዶ ስለሚመጡ ነው።
አርፍዶ
ከቅዳሴ በፊት ኪዳን ላይ ነው የሚነበበው። ስለ ኪዳን ላይ ሆነህ ነው የምትሰማው። ያንን ኪዳን ላይ ሆነህ ነው የምትሰማው። የተቻለው ገብቶ ስጋው ደሙን ይቀበል አስቀድሶ አይደለም። ያልተቻለው ግን ማስቀደስ አስቀድሳለሁ ብሎ መጥቶ በአጋጣሚ ቢሄድ፣ ሊቆርብ መጥቶ በአጋጣሚ ግን ድንገተኛ ጥሪ ደርሶት ወደ ሆነ ቦታ ተነጥቆ ቢሄድ ይቆርባል ተዘጋጅቶ መጥቷል። ተላብሷል፣ ታምር ሰምቷል፣ ኪዳን አስደርሷል፣ ቅዳሴ አስቀድሶ ሊቀበል ተዘጋጅቶ መጣ አይደለ? ተነጥቆ ቢሄድ እንደ ሐሳብ ይሆንልሃል አይደል? ያሰበው ነገር ይከናወናል። ስለ አንተ ተዘጋጅቶ መጣ። የዛን ዕለት ስጋው ደሙን የተቀበሉ ሰዎች ያገኙትን ክብር አንተም ታገኛለህ ለሚለው እንጂ ከውጭ አጥር ላይ በየሳምንቱ ታምረ ማርያም ይሰማልና ውስጥ ስጋው ደሙን ከተቀበሉት ጋር እኩል ነው ማለት ግን አይደለም። አረዳው እንደዛ አይደለም። ስለዚህ የመጀመሪያው የሚነበበው ቦታውን ጊዜውን ጠብቆ አይደለም። አሁን ላይ ከቅዳሴ በፊት ኪዳን ላይ እንደሚነበብ አድርገን መረዳት አለብን። እንዴ አንዳንድ እኮ ከቅዳሴ በኋላ ታምር ይነበባል። ስጋውን ይሄ ታምሯን ሰምቶ የተቻለው ስጋውን የሚቀበል ይላል። መቼ ነው የሚቀበለው? ለሳምንቱ። የተቻለው ስጋው ደግሞ ይቀበል፣ ያልተቻለው ግን ታምሯን ሰምቶ ምን አለ? ወደ ቤት ይሂድ አለ። አሁን እኛ እየሰማን ያለ ቅዳሴ ከወጡ በኋላ ነው እየሰማን ያለ ብዙ ጊዜ። አንዳንድ ስጋው ደግሞ እየተፈተተም ይሄ ያለ አይደለ ከሰዓት ጥበት አንጻር እንዲሁ መደነጓጎሮች አሉ፣ መደማመጥ ያንሰናልና ሐሳቡ ስጋው ደግሞ እንደተቀበለ ይሆንለታል ማለት አስበህ መጥተህ ሳትቀበል በአጋጣሚ ከቀረህ በረከት ታገኛለህ ለማለት እንጂ በስጋው ደግሞ ላይ ታምረ ማርያም ተክተን አይደለም።
አዎ፣ አይ ብዙ ጊዜ ይህንን ጥቅስ አንስተው ከመናፍቃንም ወገን ከኛውም ከኦርቶዶክስ ከሆነውም
አዎ ያነሳሉ። ታምረ ማርያም መስማት ስጋው ደግሞ እንደተቀበለ
ይሆንለታል የምትለዋን ጥቅስ ብዙን ጊዜ እንትን ስለሚነሳ ነውና አሁን ደግሞ ለእርሱ አንድ የመጨረሻ ጥያቄ ላንሳ። በቤተ መቅደስ ወይም በቤተ ክርስቲያናችን ስርዓት ንስሐ ያልገባ ቅዱስ ስጋውና ክቡር ደሙን አይቀበልም እና ሐዋርያት ስንመለከት እዚህ ጋር ሁለት ጥያቄ ማንሳት እፈልጋለሁ። በቤተ ክርስቲያናችን ስርዓት አንደኛ ጾም 18 ሰዓት የሚል ነገር አለ አይደለ? በቤተ ክርስቲያናችን ስርዓት በቅዱስ ቁርባን ከመቀበሉ በፊት 18 ሰዓት መጾም አለበት አንድ ሰው የሚል አለ እና ሐዋርያት እራት እየበሉ እያለ ነው ክርስቶስ የሰጣቸው መብሉን እና ቅዱስ ቁርባንን የተቀበሉት እራት ከበሉ በኋላ ነው። እነሱ ከበሉ በኋላ ነው የተቀበሉት። የኛ ደግሞ ምሳሌያችን ሐዋርያትና ክርስቶስ ናቸው አይደለ? ስለዚህ የነሱን አርአያ ተከትለን ነው የምንቀበለው እና ይህ እኛ ጾምን የምንቀበለው ለምንድን ነው፣ ከምን አንጻር ነው የሚለው ሲሆን፣ ሁለተኛ ደግሞ ሐዋርያት ንስሐ ገብተው ነበር ወይ? ያ ማለት አሁን ቅዱስ ስጋውን ክቡር ደሙን ሲቀበል አንድ ሰው ንስሐ ገብቶ ቀኖናውን ከጨረሰ በኋላ ነው የሚቀበለውና ሐዋርያት ንስሐ ገብተው ነበር ወይ?
በጣም ጥሩ። ሐዋርያት ንስሐ ገብተው ነበር ወይ የሚለው እናስቀድም። ያኛው መጨረሻ እናደርገዋለን። ሐዋርያት የተለየ ኃጢአት አልሰሩም። ንስሐ የሚያስገባው ኃጢአት አልነበረባቸው። ክርስቶስ ሲቀበላቸው ንጹህ ናችሁ ብሎ ተቀበላቸው። ኃጢአታችሁን ይቅር ያለ ተቀበላቸው። ከዛ በኋላ ከክርስቶስ ጋር ሆኖ ያን ያህል ኃጢአት የሰሩት የጎላ ነገር የለም። ቅዱስ ጴጥሮስም እንኳን ዳህፀ ክህደት አገኘው የክህደት ዕዳ አገኘው ብንልም ስጋ ወደሙን ከተቀበለ በኋላ ነው እንጂ ከዛ በፊት ያሉ ኑሯቸው ከክርስቶስ ጋር ነው። የሚማሩት ክርስቶስን ነው። ህይወታቸው ክርስቶስ ነው። ካጠገባቸው ያለ ክርስቶስ ነው። ቢበሉም እንኳን ክርስቶስ አዟቸው ክርስቶስ ፈቅዶላቸው አበርክቶ ነው። የተለየ ስጋ ወደሙን የሚከለክል ንስሐ ይገባቸዋል የሚያስብል ኃጢአት አለባቸው ብለን አናምንም። ንስሐ የሚገባ ሰው ኃጢአት ሲሰራ ነው። አንተም ኃጢአት ካልሰራ ንስሐ ተገባ ዘንድ ግዴታ የለብህም። ስጋ ወደሙን ለመቀበል ትችላለህ።
ኃጢአት እስካልሰራው
ኃጢአት እስካልሰራ ድረስ ምንም አይደለም። ለጤነኛ ሰው ዝም መድኃኒት አትሰጠውም አይደለ? መድኃኒት አትሰጠውም ማለት ሐኪሙ መርምሮ ህመሙ ታውቆ ምናምን እንደዛ ነው። እንደዚህ ስል ግን እንዲሁ ዝም ብሎ ንስሐ መግባት ቀኖና መያዝ ግን ያልታዘዘ መድኃኒት እንደመውሰድ ነው በሚል እንዳትረዳኝ።
ያው በረከት ነው የሚጨምረው፣
በረከት ይጨምራል ነው፣ ግን ግዴታ የለውም ለማለት ነው። አንተ ራስህን የሰውነት ሰው የማይሳሳት ግን የለም በዚህ ዘመን እንድስልህ እንደው በሐዋርያት ዘመን ለማለት ያልነው እንጂ ሰው በሐሳብ በኃጢአት እንኳን እኛ የዚህን ተወው የኛ ተወው
አዎ በሐዋርያት
ዘመን በነበረው ክርስቶስ ጋር ዓለምን ንቀው የተከተሉት ረሃቡንም ጥሙንም መከራውን ሁሉ ታግሰው ለተከተሉት ሐዋርያት ያን ያህል ስጋው ደሙን ለመቀበል ንስሐ ክርስቶስ አጠገባቸው እያለ ያን ያህል አይደለም ብዬ አምናለሁ። የሐዋርያቱ እንደው ማዕዱን ከበሉ ራት ከበሉ በኋላ ሰጣቸው የሚለው ሐሳብ ክርስቶስ ከበሉ በኋላ ከሆዳቸው እንዲጠፋ አደረገላቸው ብለን እናምናለን። ከሆዳቸው አጥፍቶላቸዋል አዎ የአንድ ቀን ብቻ ሳይሆን የሶስት ከዛም በላይ ከበሉ ብዙ ቀን የሰነበቱ እስኪሆኑ ድረስ ነው የሰጣቸው።
የተመገቡትን።
የበሉትን አጠፋላቸው ሰጣቸው ነው የምንል አዎ አንዳንዶቹ ክርስቶስ ስጋው ደሙን የሰጣቸው ከተመገቡ በኋላ ነው ብለው መጀመሪያ በልተው ስጋው ደሙን ይወስዳሉ።
በቤተክርስቲያን።
አንዳንዶች ይህን ትውፊት ይዘው ማለት ነው። ሐዋርያት በልተው ነው የወሰዱ፣ እኛ በልተን ነው የምንወስድ። እንደውም ጥሩ ነው ይላሉ እነሱ። በእነሱ አውድ ሆነን መጀመሪያ በልተን በዛ ላይ ክርስቶስ ስንወስድ ጥሩ ነው እንጂ መጀመሪያ ክርስቶስ ወስደን በላይ ሌላ ስጋዊ ምግብ ስንጭንበት አስበዋል። የክርስቶስ ስጋው ደም ትወስድና ከዛ እንደገና ሌላ ነገር ስትጨምርበት እንደገና ያድፋል አይነት ነው በእነሱ ቤት ስጋው ደሙን።
ይጨመርበታል። ምግቡ እንትን
አዎ ይሄ ስጋው ደሙን እኛ ከወሰድን በኋላ በላይ እንደገና ይሄ ዓለማዊ ይሄ ምድራዊ መጠጥ ስንጨምርበት እንደገና እናሳድፈዋለን፣ እናጎድፈዋለን አይነት የሚል ስሜት ያራምዳሉ።
ከዛ ቅድሚያ በልተን ከዛ
ቅድሚያ በልተን በላይ የሚል ሐሳብ አለ። የኛን ነቅፈው የእነሱን አስተካክለው ማለት ነው። ግን አንተ ንጹህ ነው መቀበል ያለብህ። ንጹህ ውስጥህም ውጭም ንጹህ ሆኖ ከምንም ነገር አንተ ብዙ ነገር በበላ በጠጣህበት አይደለም ክርስቶስ መቀበል ያለብህ፣ ንጹህ ሆነህ ነው መቀበል ያለብህ አይደለም። በባዶ ሆድ የሚሰጥ መድኃኒት የለም ብለህ ነው ስለዚህ በባዶ ሆድህ ንጹህ ሆነህ ትቀበላለህ።
አለ።
ንጹህ ሆነን የምንቀበልበት አንደኛ ለኔ ውስጤ ባዶ ነው፣ ቂም በቀል፣ ይሄ ዓለማዊ እሳቤ፣ የመብል የመጠጥ ጓዝ ከውስጤ የለም፣ ንጹህ ነኝ። እኔ መቀበል ክርስቶስን ነው። ከክርስቶስ የሚቀድም ነገር የለም ትላለህ። ከሃይማኖት የሚቀድም ነገር ማለት አንተ ከክርስቶስ ይልቅ ስጋ ማስቀደም የለብህም።
የለም።
ከሃይማኖት ይልቅ ስጋ ማስቀደም የለብህም። ስለዚህ ማስቀደም ያለብህ ማለት ነው ክርስቶስን ነው። ማስቀደም ያለብህ ንስሐ ነው። ማስቀደም ያለብህ ስጋ ወደሙን ነው። ማስቀደም ያለብህ ቅዱስ ቁርባን ነው። እሱን ካስቀደምን በኋላ የመንፈሳችን የእግዚአብሔር ጉዳይ የሃይማኖት ጉዳይ ከቀደመ በኋላ የስጋው ጉዳይ የትም አይሄድም፣ አጠገብህ አለ። እግዚአብሔር ይባርከዋል። ስለዚህ እኛ ንጹህ ሆነን በባዶ ሆዳችን ጾመን ጸልየን እንቀበለዋለን። ጾመን ጸልየን፣ ጾም ሲባል እንዲሁ ዝም ብሎ አይደለም። ጾመን 18 ሰዓት ጾመን ላፋችን ምሬት ሲሰማው ገብተን ስጋ ወደሙን እንቀበላለን። ከክርስቶስ ቀድሞ ወደ ሆዳችን የሚገባ ነገር የለም። መግባት ያለበት መቅደም ያለበት መዋሃድ ያለበት ክርስቶስ ስለሆነ ማለት ነው።
እሺ ኔኒታ ቃለ ሕይወትን ያሰማልን።
ክርስቶስ ስለሆነ
በእውነት እጅግ አስተማሪ የሆኑ ርዕሰ ጉዳዮችን አንስተን እግዚአብሔር በፈቀደና በረዳን መጠን ተወያይተናል። እንግዲህ በቤተ ክርስቲያናችን ያለውን የቅዱስ ቁርባንን ክብር አስተምህሮም ጭምር አይተንበታል። ያው የቤተ ክርስቲያናችን ስለ ቅዱስ ቁርባን በዚህ ደቂቃ ተነግሮ የሚያልቅ ነገር ባይሆንም ነገር ግን በዚህ ደቂቃ በቻልነው መጠን ለማንሳት ሞክረናል። እንግዲህ እግዚአብሔር በድጋሚ ቃለ ሕይወትን ያሰማልን።
አብሮ ያሰማን።
አሜን። እንግዲህ መንግስቱን ጽድቁን አብሮ ያውርሰን። እሺ እንግዲህ የተወደዳችሁ የትርጓሜ ሚዲያ ቤተሰቦች፣ እንግዲህ ይህን የመሰለ ድንቅ ቆይታ እንደተመለከታችሁት ያህል ይመስላል። እንግዲህ በቀጣይ የተለያዩ ርዕሰ ጉዳዮችን እያነሳን እንዲህ ከየኔታ ጋር የምንወያይ ይሆናል። እናንተ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ፣ አዳዲስ ቪዲዮዎች በተለቀቁ ቁጥር እንዲደርሳችሁ ቤተሰብ ሆናችሁ የእኛንም ዓላማ እንድትደግፉ ስንል በእግዚአብሔር ስም ጥሪያችንን እናስተላልፋለን። አሁን ላይ ሚዲያ ትልቅ ስራ ነው፣ ትልቅ ተጽዕኖ አለውና ቤተክርስቲያናችንን በሚዲያ እንድንጠብቅ፣ የቤተክርስቲያናችንን እውነተኛ ትምህርት በሚዲያ እንድናወጣ ስንል በእግዚአብሔር ስም ጥሪያችንን እናስተላልፋለን። ስለነበረን ቆይታ እግዚአብሔር አምላካችን የተመሰገነ ይሆንልን። እግዚአብሔር አምላካችን ይመስገን። ወስብሐት ለእግዚአብሔር።
አሜን። ይቆየን።